በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምእመናን፣ እንግዲህ እግዚአብሔር አምላክ በሰላም በሕይወት ጠብቆ በረድኤቱ መግቦ ለ2018 ዓመተ ምህረት እንዲሁም ለብርሃነ መስቀሉ ለ2018 ዓመተ ምህረት እንኳን አደረሳችሁ። እንኳን እግዚአብሔር ከጊዜና ሰዓት አደረሳችሁ። በዓለም አቀፍ ደረጃ የሚከበር በዓላችን ነው መስቀል። መስቀል ወገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን አደረገ የጌታ ቃል ነው። መስቀሉ ለ300 ዓመታት ተቀብሮ እግዚአብሔር ባስነሳቸው በንግሥት እሌኒና በልጇ በንጉሥ ቆስጠንጢኖስ አማካይነት ከተቀበረበት ቦታ የተገኘበት ዕለት ነው የምናከብረው። እውነትን ደብቆ ማስቀረት አይቻልም። መስቀሉ ተቀብሮ ነበረ። ጊዜው የእግዚአብሔር የፈቀደበት ጊዜ ሲደርስ በእነዚህ ቅዱሳን ሰዎች የተነሳ 300 ዓመታት በኋላ የተገኘበትን ዕለት በዓለም ደረጃ በዩኔስኮ ተመዝግቦ እየተከበረ ነው ያለ። የመስቀሉ ረድኤት በረከት ይድረሳችሁ። ጸጋ እግዚአብሔር ከእናንተ ጋር ይሁን። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እግዚአብሔር ይጠብቃችሁ።
ያስቆመችው የተንኮልን ተራራ ያስቆፈረችው፣ የተንኮልን ተራራ ያስቆፈረችው። ደስ ይበለን እልል በሉ፣ ደስ ይበለን እልል በሉ፣ አልቀረም ተቀብሮ።
አሐዱ አምላክ አሜን። እንኳን ለ2018 ዓመተ ምህረት በዓለ መስቀል በሰላም አደረሳችሁ። በዓሉን የበረከት በዓል፣ የሰላም በዓል፣ የፍቅር በዓል፣ የአንድነት በዓል ያደርግልን። በመስቀሉ ሰላምን ያደረገ አምላክ ለሀገራችን፣ ለሕዝባችን፣ በከተማችን ለሚኖሩ ሕዝበ ክርስቲያን ሁሉ የሰላም ባለቤት፣ የፍቅር ባለቤት ሰላማዊ ኢየሱስ ክርስቶስ ፍቅሩን ሰላሙን ለሁላችንም ያድለን። ወስብሐት ለእግዚአብሔር።
ምንጊዜም ሲያበራ እንዲህ ይኖራል። ምንጊዜም ሲያበራ እንዲህ ይኖራል። ደስ ይበለን እልል በሉ፣ ደስ ይበለን እልል በሉ፣ አልቀረም ተቀብሮ። ተገኘ መስቀሉ፣ ተገኘ መስቀሉ በብርሃን መላት ዓለምን በሙሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ አብርሃም የኤድመንተንና አካባቢው ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል፣ መላከ ሰላም ቀሲስ መዘምር ካሳ በኤድመንተን የሳሊተ ምሕረት ካቴድራል አስተዳዳሪ፣ መላከ ሰላም ቀሲስ ገብረ ማርያም የዚህ ታላቅ ደብር የደብረ ሰላም መድኃኔዓለም ቤተክርስቲያን አስተዳዳሪ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህች ዕለት በዚህ ሰዓት እግዚአብሔር ቤት የተሰበሰባችሁ እንደምን አደራችሁ? እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እስቲ በእልልታ በሰላም መድረሳችሁ እንግለጽ። አሜን። ቀጥታ የምንሄደው ቤተክርስቲያናችን ስርዓት ትውፊት መሰረት በጸሎት ነው የምንጀምረው። ጸሎቱን ብፁዕ አባታችን ይመሩልናል። ሁላችንም ባለንበት ቦታ በጽሞና ሆነን እንድንከታተል ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ። የነፍስም የሥጋም ፈጣሪ አንተ ነህ። ቅዱስ አምላካችን እግዚአብሔር ሆይ በሰላም እንዳሳደርክ በሰላም ደግሞ ቀሪውን ጊዜ እንድትባርክልን ከብርሃነ መስቀል ረድኤት በረከት አድለን። በዓሉንም የሰላም የበረከት በዓል አድርግልን። አቡነ ዘበሰማያት እንበል። አባታችን በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን። ዲያቆኖችን አሰልፋችሁ ሳሙኤል አብረው አንድ ላይ እዚህ ፊት ለፊት አሰልፏቸው።
ሰላም ለኵልክሙ። እግዚአብሔር እግዚኦ ኢየሱስ ክርስቶስ አምላክነ ዘትቤሎሙ ለአርዳኢከ ንጹሐን ወለአርዳኢከ ብዙኃን እስመ ብዙኃን አዕይንቲከ ወላእከ ንጹሐን እስመ ብዙኃን ወጻድቃን ይርአዩ አንትሙ ዘትሬኡ ዘዘልክሙ ውስተ ብፁዓት አዕይንቲክሙ እለ ረአዩ ወአእዛኒክሙ እለ ከማሆሙ ለነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን።
በእንተ ወንጌል ቅዱስ።
ድልዋነ ለሰሚዐ ወንጌል ቅዱስ።
ወሀብኮሙ ትምህርተ ለእለ ይፈርሁከ ከመ ያንሥቱ እምገጸ ቅስት። ወይዳኑ ፍቁራኒከ።
ለእለ ይፈርሁከ ከመ
ከመ ሃሌሉያ። ቆሙ ወአጽምዑ
ወንጌለ ቅዱስ።
ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
እግዚአብሔር ምስለ ኩልክሙ። ወንጌል ቅዱስ። ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር።
ክርስቶስ።
ዲያቆን። ኩሎ ጊዜ።
ወንጌል ምዕራፍ ዮሐንስ ወንጌል ምዕራፍ 19 ከቁጥር 25 እስከ 28። ወይቀውማ ኀበ መስቀሉ ለእግዚእ ኢየሱስ እሙ ወእኅታ ለእሙ ማርያም ማርያም መግደላዊት የጌታ ኢየሱስ መስቀል አጠገብ እናቱ የእናቱ እህት የቀለጠይቱ ማርያም፣ ማርያም መግደላዊት ቆመው ነበር። ጌታ ኢየሱስም እናቱንና የሚወደውን ደቀ መዝሙሩን ቆመው ባያቸው ጊዜ እናቱን ሴትዮ እነሆ ልጅሽ አላት። ያም ደቀ መዝሙሩንም እናትህ እነኋት አለው። ከዚያችም ሰዓት ጀምሮ ያ ደቀ መዝሙር ተቀብሎ ወደ ቤቱ ወሰዳት። በወልድ ያመነ የዘላለም ሕይወት አለው አለ ጌታ ለደቀ መዛሙርቱ።
ኢየሱስ።
አይሁድ።
ለአይሁድ።
እመኑ ብየ።
ዮምሰ ለእግዚአብሔር።
ፀሐይ እግዚአብሔር። እግዚአብሔር። አብርሃ በከዋክብት። አሰርገወ ኢትዮጵያ። መስቀል አብርሃ በከዋክብት። ኢትዮጵያ። ኩሎ ፀሐይ እግዚአብሔር። ኩሎ ፀሐይ እግዚአብሔር። መስቀል አብርሃ በከዋክብት።
አሁን እነዚህ የሚሄዱት
እኔ አመጣለሁ።
ፀሐየ ኩሉ ፀሐየ ፀሐየ ኩሉ ፀሐየ ኩሉ።
እዛ ጋ መውጫ አለ። አሪፍ ስጭኛው ደግሞ በዛኛው በኩል ይሄዳል።
በት መስቀልን የምታከብር ብዙ ምክንያቶች አሉ። ትልቁ ዋናው ምክንያት መስቀል ኃይላችን ስለሆነ፣ መድኃኒታችን ስለሆነ፣ ቤዛችን ስለሆነ ነው። የቤተ ክርስቲያናችን ትምክህት ነው። ቅዱስ ጳውሎስ እንደተናገረው ከጌታዬ ከኢየሱስ ክርስቶስ ትምክህት ውጪ ሌላ ነገር ከኔ ይራቅ እንዳለው የምንመካበት ነው። የቤተ ክርስቲያናችን የድህነቷ ቀን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም በሆነ ፍቅር ለሰው ልጆች የገለጠበት መስቀል ስለሆነ ነው። ከዚህ የበለጠ ፍቅር ስለሌለ ማለት ነው። ስለዚህ ነው መስቀልን የምናከብረው። የሃይማኖታችን መሰረት የሆነው መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን ምን እንለዋለን? እናምነዋለን። ይሄ የእምነታችን የሃይማኖታችን መሰረት ነው። ሌት ተቀን የምናደርሰው የጸሎታችንም አካል ነው ማለት ነው።
ብፁዕ አባታችን አቡነ አብርሃም የሀገረ ስብከታችን ሊቀ ጳጳስና የቅዱስ ሲኖዶስ አባል እንዲሁም የዚህ ታላቅ ደብር የበላይ ኃላፊ፣ የተከበሩ አባታችን ክቡር መላከ ሰላም ቀሲስ መዘምር ካሳ የሳሊተ ምሕረት ቅድስት ማርያም ቤተክርስቲያን ዋና አስተዳዳሪ፣ ይንተ እግዚአብሔር ካህናት፣ ዲያቆናት፣ ዶክተር የሳሊተ ምሕረት ቅድስት ማርያም ቤተክርስቲያን ሊቀ ዲያቆን፣ የተከበራችሁ አይንተ እግዚአብሔር ካህናት፣ ዲያቆናት፣ እንዲሁም በዚህ ተሰብስባችሁ የመስቀልን በዓል ለማክበር በዚህ የተገኛችሁ ከሩቅም ከቅርብም የመጣችሁ።
ማማተብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን የማዕከላዊ ምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ በኤድመንተን እንደዚሁም የመድኃኔ ዓለም ቤተክርስቲያን የደብረ ሰላም መድኃኔ ዓለም ቤተክርስቲያን የበላይ ጠባቂ፣ የቅዱስ ሲኖዶስ አባል፣ እንዲሁም የዚህ ታላቅ ደብር አስተዳዳሪ መልአከ ሰላም ቀሲስ ገብረ ማርያም፣ የተከበራችሁ አባቶች ሊቃውንት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ምዕመናን፣ ምዕመናት እንደምን አደራችሁ? እግዚአብሔር ይመስገን በሉላችሁ። በሉ እስቲ መስቀል ኃይልነ በሉ። መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ። እግዚአብሔር ባርካችሁ። አዎ መስቀልን ስናነሳ ስለ መስቀል ስናስተምራችሁ ስንነግራችሁ፣ አዎ ትዝ የሚለን ከፊት ለፊታችን በመስቀል ላይ ተሰቅሎ ለዓለም መድኃኒት ኢየሱስ ክርስቶስን ነው የምናስታውሰው። መስቀል ማለት እሱ ነው። መስቀል ከክርስቶስ ልደት በፊት የእርግማን ምልክት ነበረ። ሰዎች ወንጀል ሲሰሩ፣ ኃጢአት ሲሰሩ በመስቀል ተሰቅለው ይገደሉ ነበረ። ከክርስቶስ በኋላ ግን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ዓለምን ያዳነው በመስቀል ላይ ሆኖና ደሙ የፈሰሰበት ስለሆነ፣ ክርስቶስ በመስቀል ላይ ሆኖ ዓለምን ያዳነው በመስቀል ላይ ስለሆነ መስቀል መድኃኒት፣ እርግማኑ ተለውጦ መድኃኒት ሆኗል። ስለዚህ መስቀል ኃይልነ የምንለው፣ መስቀል መድኃኒታችን ነው የምንለው በዚህ ምክንያት ነው። እና ክርስቲያኖች ሁላችን መስቀልን እንወዳለን።
መስቀልን የሚጠላ ማን ነው? መስቀልን የሚጠላ ሰይጣን ብቻ ነው። ሰይጣን መስቀልን ሲያይ 40 ክንድ ነው የሚሸሸው። ስታማትቡበት ይሸሻል። ነገር ግን ክርስቲያኖች ግን የመስቀሉ ፍቅር አለን። መስቀሉን እንወዳለን። መስቀል በኢየሩሳሌም ለረጅም ጊዜ ተደፍኖ ተቀብሮ ይኖር ነበረ። አይሁዳውያን ክርስቶስ ከተሰቀለ፣ በመስቀል ተሰቅሎ ከሞተ ከተነሳ በኋላ መስቀሉ ተአምራት ያደርግ ነበረ ይላል። ሙት ያስነሳ ነበረ። ድውዮችን ያነጻ ነበረ። የታመሙትን ሁሉ ይፈውስ ነበረ። በዚህ ምክንያት ክርስቲያኖች እየበዙ ሄዱ። እግዚአብሔር የተመሰገነ ይሁን። በኢየሩሳሌም ክርስቲያኖች በዙ። የተባረከች ሴት ይህንን ታሪክ ታውቅ ነበረ እና እስራኤላዊት ናት። ከዕለታት በአንድ ጊዜ፣ በዚህም ጊዜ እሌኒ አንድ ነገር ትመኝ ነበረ። መልካም ነገር ትመኝ ነበረ። እግዚአብሔር አምላክ፣ ቆስጠንጢኖስ ሲወለድ እግዚአብሔር አምላክ ፈቃዱ ከሆነ ልጄ አድጎ የአባቱን መንግስት ከወረሰልኝ፣ አዎ፣ ልጄ አድጎ ከነገሰ ኢየሩሳሌም ሄጄ የተቀበረውን የጌታዬን መስቀል አወጣለሁኝ የሚል ስዕለት ነበራት። ለእግዚአብሔር ተስላ ነበረ። መሳል መልካም ነው። አዎ፣ ለእግዚአብሔር ተስላ፣ እግዚአብሔር ተስላ ስለነበረ እግዚአብሔር አምላክ ደግሞ ቸር አምላክ ነውና ጸሎቷን ሰማት ይላል። የልጁ አባት በሞት ሲለይ እነሆ በሀገራቸው ምን ነበረና መንግስት የሚወርሰው? ቆስጠንጢኖስ በአባቱ ፈንታ በሮም ነገሰ ይላል። እግዚአብሔር የተመሰገነ ይሁን። አዎ፣ በዚህም ጊዜ እግዚአብሔር ሐሳቧን ሊያስፈጽማት ነው። እየተከታተላችሁ ነው? እኔ ጋር ናችሁ? አዎ፣ እግዚአብሔር አምላክ ልመናዋን ሰማት። የእኛንም ልመና እግዚአብሔር ይስማ። የኢትዮጵያን ልመና እግዚአብሔር ይስማ። ኢትዮጵያን እግዚአብሔር ይስማት። አዎ፣ ስለዚህ የእንግዲህ እግዚአብሔር አምላክ ቸር ነውና ልመናዋን ሰማት እና ልጇን ጠየቀችው። ልጇ ከልጅነት ጀምሮ ክርስትና እምነት እያስተማረችው ነው ያደገችው። አዎ፣ ልጆቻችንን በልጅነታቸው ጀምሮ ማስተማር ያለብን። ታስተምረው ነበረ እና አድጎ ንጉሥ ሲሆን በክርስቲያኖች ላይ ፍቅር አደረበት ይላል። በመስቀሉ ላይ ፍቅር አደረበት። ልጄ አለችው፣ አንተ ስለት ነበረኝ አለችው። እና ምናልባት አንተ ስትወለድ እግዚአብሔር ፈቅዶ ልጄ የነገሰ እንደሆነ፣ በአባቱ ፈንታ ትልቅ ሰው የሆነ እንደሆነ፣ አዎ፣ ኢየሩሳሌም ሄጄ የጌታዬን መስቀል አወጣለሁ ብዬ ተስዬ ነበረ እና ልጄ እርዳኝ አለችው። ያልሽኝን ሁሉ አደርጋለሁኝ። ምንድን ነው የምትፈልጊው? እሺ እናቴ አላት። እኔ የምፈልገው፣ አዎ፣ መስቀሉን ለማስቆፈር ሰራተኛ እፈልጋለሁ፣ እንዲሁም ደግሞ ገንዘብ ያስፈልገኛል። ወደ ኢየሩሳሌም ሄጄ የጌታዬን መስቀል አወጣለሁ አለች። እግዚአብሔር ይመስገን። መልካም ነው። መልካም ምኞት ነው። ደስ የሚል ምኞት ነው። እና ኢየሩሳሌም ያሰበችው ተሳክቶላት ወደ ቅድስት ሀገር ወደ ኢየሩሳሌም ጉዞ ጀመረች። የኢየሩሳሌም የመጀመሪያዋ ጎብኝ፣ የመጀመሪያዋ ተሳላሚ ሆነች። ኢየሩሳሌም ስትደርስ ግን፣ አዎ፣ መስቀሉ የት ላይ እንደተቀበረ አላወቀችም። ጠፋት፣ ቦታው ጠፋት። ጠየቀች። ስታጠያይቅ ኪራኮስ የሚባል ታሪክ አዋቂ ሽማግሌ አለ፣ የታወቀ ሰው። መቼም በየሀገሩ አንዳንድ ሽማግሌ አይጠፋም። ሽማግሌ አለ። ኪራኮስ የሚባል አንድ ደግ ሰው አለ፣ ታሪክ ያውቃል። ሂጂና እሱን ጠይቂው አሏት። ሂዳ እየጠየቀች ሂዳ አገኘችውና ገንዘብ ሰጠችው። አባቴ ሆይ፣ ወንድሜ ሆይ፣ አንተ ታሪክ ታውቃለህ ተብዬ ነው የመጣሁት። የጌታዬ መስቀል የተቀበረው የት ነው ብላ ጠየቀች። አይ፣ ትክክለኛ ቦታውን ባላውቀውም አካባቢው ግን እዚህ ነው ይባላል ብሎ ጠቆማት ይላል። አካባቢው እዚህ ይባላል አላት። እሺ ብላ እዛ ደመራውን አስደምራ፣ እሳቱን አስነድዳ፣ ደመራውን አስደምራ፣ አዎ፣ የእሳቱ ፍህሙ ሲመርት በዚህን ጊዜ ዕጣኑን እዚያ ላይ አድርጋ በጸሎት አደረገች። አዎ፣ እኔ አምላኬ እበላበት እጠጣበት ብዬ አይደለም፣ እከበርበት ብዬ አይደለም፣ አምልኮት ይገለጽ ብዬ ነው።
ለአምላክነት ቀንቼ ነው ብላ ወደ እግዚአብሔር አለቀሰች ይላል። እግዚአብሔር አምላክ ልመናዋን ወዲያው ሰማት፣ እንባዋን ተቀበለና ጢሱ ወደ ላይ አድርጎ ወደ ኋላ እንደገና ተመልሶ ምልክት ያለበት መስቀሉ እዚህ ነው እንደማለት ምልክት አሳያት ይላል። እግዚአብሔር የተመሰገነ። እልል በሉ። አዎ ደካሞች ናቸው፣ በደንብ እልል አትሉም። ስለዚህ መስቀሉ ያን ቦታ ያለበትን አሳያት። በዚህን ጊዜ መስከረም 16 ቀን መቆፈር ተጀምሮ መስቀሉ መቼ ወጣ? መጋቢት 10 ቀን ወጣ። እግዚአብሔር የተመሰገነ ይሁን። መጋቢት 10 በመጀመሪያ ከጌታ ጋር ግራና ቀኝ የተሰቀሉ ሁለት ወንበዴዎች ነበሩ፣ የማናይና ጸጋማይ የሚባሉ። የእነሱ መስቀል መጀመሪያ የጌታን መስቀል ከቀበሩ በኋላ በሁለተኛ እላዩ ላይ የእነሱ መስቀል ቀብረው ነበረ። በመጀመሪያ የእነሱ መስቀል ወጣ። የእነሱ መስቀል ሲወጣ የደበዘዘ ነው። የጌታዬ መስቀል ይህ አይደለም። የጌታዬ መስቀል ሲወጣ እንደ ፀሐይ እያበራ ነው የሚወጣው ብላ ተናገረች። አሁንም ቆፍሩ ገና ነው አለች ይላል። አሁንም እንደገና ሲቆፈር የጌታ መስቀል እንደ ፀሐይ እያበራ ወጣ ይላል። እግዚአብሔር የተመሰገነ ይሁን። መስቀል አብርሃ በከዋክብት መስቀል አዎ በከዋክብት እንደ ኮከብ አበራ መስቀሉ። በዚህን ጊዜ ድውያን በመስቀሉ ታሽተው ዳኑ፣ ለምጻሞች ከለምጻቸው ዳኑ፣ ሙታን ሳይቀር ተነሱ። ይሄ ነው የጌታዬ መስቀል፣ ትክክለኛ የጌታዬ መስቀል ነው ብላ ወስዳ በኢየሩሳሌም ላሉ ሊቃነ ጳጳሳት መስቀሉን አውጥታ አስረከበች ይላል። እግዚአብሔር የተመሰገነ ይሁን። ሐሳቧን እግዚአብሔር ፈጸመላት፣ ልመናዋን እግዚአብሔር ፈጸመላት። ታላቅ ቤተክርስቲያን አሰራች። ክርስቲያን እየተባለ ይጎበኛል። አዎ ቤተልሔም ጌታ የተወለደበት ቦታ ነው። ደብረ ታቦር ብርሃነ መለኮቱ የገለጸበት ቦታ ደብረ ታቦር ሂዳ ደግሞ ትልቅ ቤተክርስቲያን ሰራች። እግዚአብሔር የተመሰገነ ይሁን። አዎ ተመልከቱ። እንደው ናዝሬት ሂዳ ደግሞ ጌታ ያደገበት ነው። በዚያ ደግሞ ትልቅ መታደል ነው። እግዚአብሔር የተመሰገነ ይሁን እና በኢየሩሳሌም ደብረ ብርሃን ተባለ ይላል። ከዚያ በኋላ ለአፄ ገብረ መስቀል በራእይ አንብር መስቀሌ በዲበ ዕፀ መስቀል፣ መስቀሌን የመስቀል ምልክት ባለበት ቦታ አስቀምጥ የሚል በራእይ ያሳያቸው ይባላል። እና መስቀሉ የመስቀል ቦታ ያለው ግሸን ሲመረምሩ ግሸን ደብረ ከርቤ ተራራ ነው። ግሸን ደብረ ከርቤ ግማደ እድለኞች ነን። ግብፅ ነበረ። እነሆ በእነ አፄ ዘርዓ ዳዊት ዘመነ መንግስት ሁሉ ሲያመሰግናት ይኖራል። አዎ ትውልድ ሁሉ ሲያመሰግናት ይኖራል። ዛሬ ይህ መስቀል ግማደ መስቀሉ የት ይገኛል? ዛሬ የጌታ ግማደ መስቀል የት ነው ያለው? ጌታዬ መስቀል እዚህ ቦታ ነው የሚቀመጠው ብለው ወስደው ግሸን ደብረ ከርቤ አስቀምጠውታል። መስከረም 21 ቀን ከርቤ በአማረ ሁኔታ መስቀሉ ይከበራል። እግዚአብሔር የተመሰገነ ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውእቱ ነሥአ ደዌነ ወጾረ ሕማመነ። እነሆ ደዌያችን ተሸከመ፣ መከራችን ተሸከመ። ኢሳይያስ ቀደም አድርጎ ይህን ቃል ተናግሮ ነበር። በኋላም በወንጌሉ ማቴዎስ 8 ቁጥር 16 ላይ ተመዝግቧል። የተከበሩ መልአከ ሰላም ቀሲስ ገብረ ማርያም የኤድመንተን መድኃኔ ዓለምና ቅዱስ ሚካኤል ካቴድራል አስተዳዳሪ፣ የተከበሩ መልአከ ሰላም ቀሲስ መዘምር ካሳ የሰዓሊተ ምሕረት ቅድስት ማርያም ካቴድራል አስተዳዳሪ፣ የተከበሩ ሊቀ ትጉሃን ቀሲስ ማስረሻ፣ የተከበሩ በኩረ ትጉሃን ቀሲስ መኳንንት፣ የተከበሩ ቀሲስ ታደሰና ዲያቆናት፣ መዘምራን፣ በደመ ክርስቶስ የተዋጃችሁ ክርስቲያኖች እንደምን አደራችሁ? እንደምን አደራችሁ? እንደምን ከረማችሁ? ድምፅ የላችሁም። እንደምን ከረማችሁ?
ሰው እኮ ወንዙን ተሻግሮ ዘመኑ ተቀይሮ አዲስ ዘመን ሲሆን እንኳን አደረሰ እንኳን አደረሳችሁ ነው የሚባለው። እንኳን አደረሳችሁ። አዎ፣ በሰፊው መልአከ ሰላም ቀሲስ መዘምር አስተምረውናል። ቅዱስ ያሬድ በድጓው ዘደፈኑ አይሁድ ዮም ተረክበ ዕፀ መስቀል፣ አይሁድ የቀበሩት መስቀል እነሆ ዛሬ ተገኘ። እውነትን ደብቆ ማስቀረት አይቻልም። ክርስቲያኖች፣ እውነት ጊዜውን ጠብቆ ወቅቱን ጠብቆ ይወጣል። 300 ዓመታት በላይ ተዳፍኖ የቆየ መስቀል ጊዜው ሲደርስ እግዚአብሔር ፈቃዱ ሲሆን ሰውን አስነሳ። አዎ፣ እሌኒን እግዚአብሔር አስነሳ። በክርስትና ሃይማኖት ጥሩ አድርጋ ስላሳደገችው የእናቱን ያስተማረችውን ትምህርት ጠንቅቆ ይዟል። አዎ፣ በሕፃንነታቸው ጊዜ ልጆች ያስተማሯቸውን ስነ ስርዓት እስከ መጨረሻው አጥብቀው ይዛሉ ይልናል ሰሎሞን በምሳሌው። እና እሌኒ ንጉሥ ቆስጠንጢኖስን ጥሩ አድርጋ ስላስተማራችው የእሷን መጨረሻ ፈቃዷን ፈጸመ። እውነት የሆነውን መስቀል የሦስቱም መስቀላት ተገኙ። የሁለቱ ሽፍቶች መስቀል የተሰቀሉበት ከበሽተኛ ላይ ቢያደርጉት የማይፈውስ ሆነ። የጌታችን ግን አጠቃላይ ሲወጣ ዓለም ብርሃን ሆነ። በሽተኞች ተፈወሱበት፣ ሙታን ዳኑበት። ወገብረ ሰላም በመስቀሉ፣ በመስቀሉ ላይ ባፈሰሰው ደሙ ዓለምን ሰላም አደረገ። የጥል ግድግዳ የፈረሰበት መስቀል ኃይል ነው። አይሁድ ተመቅኝተው ቢቀብሩትም ለእኛ ግን መስቀላችን ኃይላችን ነው። መስቀላችን ጽናታችን ነው። በመስቀል ምሳሌነት ልብሳችን ሁሉ በመስቀል ምልክት የምናደርገው የመስቀሉን ፍቅር ለመግለጥ ነው። ሁልጊዜ መስቀል ባየን ቁጥር ክርስቶስ ለእኛ ያፈሰሰውን ደሙን የቆረሰውን ሥጋውን የምናስብበት ነው። ይህን የክርስቶስ ፍቅር ከገባን እርስ በርሳችን መጣላት፣ መለያየት ሊኖር አይችልም። እግዚአብሔርን እወዳለሁ እያለ ወንድሙን ያላየውን እግዚአብሔርን እወዳለሁ እያለ ወንድሙን የሚጠላ ሐሰተኛ ነው ተብሎ ተጽፏል። አንደኛ ዮሐንስ ምዕራፍ 4 ቁጥር 20 ላይ። ሁልጊዜ መስቀል ባየን ቁጥር ለእኛ የተከፈለውን ስንገነዘብ ነው የክርስቶስ ፍቅር ሊያድርብን የሚችለው። የትም ቦታ መስቀል ባየን ቁጥር ለእኛ የዋለውን ውለታ የምናስብበት ነው። ፍቅራችን የምንገልጥበት ነው። ኃይለ አጋንንትን የምናስወግድበት ነው። በመስቀሉ ስናማትብ ኃይለ አጋንንት ይርቅልናል። ክርስቲያኖች ለልጆቻችሁ ጥሩ አድርጋችሁ አስተምሩ። አዎ፣ እንደ ቆስጠንጢኖስ ያለ ልጅ እንዲተካ ስለ ሃይማኖቱ ጥሩ አድርጎ የሚመሰክር። አዎ፣ እውነት ተቀብሮ አይቀርም። እሌኒ መስቀሉን ካገኘች በኋላ ቤተ ክርስቲያናቱን ሰርታ ያስመረቀችበትም ዕለት ነው። ይህ ቤተ ክርስቲያን እንደምታዩት ቤተ ክርስቲያኑን እንደመሰረቱ እንደሰሩት ሁሉ አቶ ንጋቱና ወይዘሮ እመቤት በዚህ የቆስጠንጢኖስ ምሳሌ ሆነው ሁልጊዜ እናስባቸዋለን። አንድ ጊዜ አመስግኗቸው፣ እሱም በዚህ አይርስም። አዎ፣ ይህ ትልቅ ካቴድራል ታሪካዊ ቦታ ነው።
ቅዱሳን አባቶች መጥተው ባርከውታል፣ አክብረውታል። እሌኒ የመሰረተችው የሰራችው ቤተ ጸሎት እስካሁን አለ። በኢየሩሳሌም ታሪኩ ተቀምጦ አለ እና እውነት ተቀብሮ ስለማይቀር ከ300 ዓመታት በኋላ መስቀሉ ተገኘ። ድል በመስቀሉ ሆነ። ሰላም፣ ፍቅር በየቤታችሁ ይምጣላችሁ። የመስቀሉ በረከት ለሁላችሁ ይድረሳችሁ። ሰላም ያሳደረ አምላክ ቀሪውን ደግሞ ጊዜ ይባርክልን። በዓሉን የሰላም የበረከት የሰላም በዓል ያደርግልን። በዚህ ሰዓት ሀገራችን ኢትዮጵያንም የሰላም ሀገር የሰላም መዲና ያደርግልን። አቡነ ዘበሰማያት እንበል።
ምንጊዜም ሲያበራ እንዲህ ይኖራል።
መሐረነ ክርስቶስ ነው ለ12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኃጢአት የሚያስተሰርይ ይቅር ባይ ጌታችን ኢየሱስ ክርስቶስ የኔና የእናንተን ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ከእናንተ ጋር ይሁን። መስቀል አብርሃ በከዋክብት ፀሐይ አርአያ መስቀል አብርሃ
በከዋክብት አርአየ መስቀል አብርሃ በከዋክብት አሰርገወ ሰማየ።
ወንድሜ።
በስመ አብ ወወልድ ወመንፈስ ቅዱስ።
መላት ዓለምን በሙሉ ደስ ይበለን፣ እልል በሉ፣ ደስ ይበለን፣ እልል በሉ፣ አልቀረም ተቀብሮ፣ ተገኘ መስቀሉ፣ ተገኘ መስቀሉ በብርሃን መላት ዓለምን በሙሉ፣ በብርሃን መላት ዓለምን በሙሉ።
ይኩነነ ቤዛ፣ መስቀልከ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ መስቀልከ ይኩነነ።
በመስቀሉ ገደለ፣ በመስቀሉ